በራሴ ጭንቅላት ማንም ሰው ሳይለኝ የምንቀሳቀስ ሰው ነኝ። ይሄ ልጅ ሲመጣ ወደ ቲክቶክ አይደለም የመጣው፣ ወደ ዩቲዩብ ነው። ዩቲዩብ ላይ ያቀረበው platform ይታወቃል። በስልክ በራሴ ትናንትና እኔ ቪዲዮ ሰርቼ እንደዚህ እንደዚህ ሆኗል፣ ይሄ ሁሉ ስድብ የተሰደበው ካለኝ መረጃ ከ social media ላይ እንዳያችሁት ያያችሁትን ያየሁት እኔ ደውዬ ምን አልኩኝ፣ ስልኩን ፈልጌ በመጀመሪያ ማታ ትናንት ምን አልኩኝ፣ ቪዲዮ ሰራሁኝና ባጃጅ ብንገዛለትስ እኔ ከራሴ personally 50 ሺህ ሰጣለሁ፣ የተረፈውን እንሙላለት ካላችሁ የምትስማሙ ከሆነ 300 ሺህ ነው እና እንግዛለት። ይሄ የራሴ ሀሳብ ነው፣ መብቴ ነው። ቢኖረኝ ከራሴ 300 ሺህ አንስቼ ገዝቼ ልሰጠው እችል ነበር። አልነግራችሁም ነበር። ለምን? ልቤ ስላለኝ ማለት ነው፣ ስላሳዘነኝ። ቆይ ጆከር አታቋርጠኝ ጆከር። እኔ አልኩ
ስነ ስርዓት አውሪያ በእናትሽ፣ እዚህ ዝም በይ እንዳታበሳጭን።
ቆይ ቆይ ቆይ፣ ራስ ራስ ቆይ አንድ ጊዜ።
ነገሩ ነጥቡን አውሪያ።
ቆይ ቆይ አንድ ጊዜ አንድ ጊዜ ጫጫታ እናድርገውማ። ቆይ ሀሳቧን ስጨርስና እኔ ጥያቄ ስላለኝ ነው። ቆይ ሂጂ ቀጥይ።
ጆከር በመጀመሪያ ደረጃ ጆከር ታቀኛለህ፣ በዛኛው አካውንቴ ነው የምታቀኝ። አንድ ነገር ልንገር፣
አወኩሽ አላወኩሽ፣ እሺ ቀጥይ።
ጆካ ቆይ አንዴ ሁላችሁ፣ እኔ አጀንዳ የምፈልግ ሰው አይደለሁም። የፖለቲካ ሰው አይደለሁም። የራሴን ነገር የምሰራ ሰው ነኝ። ቲክቶክ ላይ ስመጣ የራሴን idea የመጣሁ ነኝ። አጀንዳ በጣም ነው ምጠላው። የሆነን ሰው ለማስመታት የሆነ ጋር ተደርቤ የማደርግ ሰው አይደለሁም። ከሰው ጋር ላይ ራሱ አልገባም።
ይኸውልሽ አሁን ቅንነት አንድ ነገር ልበልሽ፣ አዳምጪ። አሁን እኛ የፈለግነው ነገር ምንና ምን እንደታውቂያለሽ። አንቺ የራስሽ ተከታይ 8 ሚሊዮን የሚኖርሽ እሱ የጠየቅንሽ አንድና አንድ ገንዘብ አሰባስበሽለታል ወይ ብዬ ጠየቅኩሽ አይደለ? አሰባስበሽ ከሆነ እኔ እንዲህ ይሄን መስሎኝ አሰባስቤለታለሁ እንድትይ ነው የፈለግነው እኛ። ገባሽ አይደለ?
እኛ ደግሞ እንቀጥላለን።
ገንዘብ አሰባስበ ቆይ ራስ ራስ በእናትህ ጣልቃ አትግባ። በቃ እንደዚህ የህፃን ልጅ ጨዋታ የምትጫወት ከሆነ እኔም እወጣለሁ።
የህፃን ልጅ ሳይሆን አይደለም። በቃ
በቃ እየጠየኳት ነው፣ ትመልስ።
የምትፈሯት ልጅቱን።
ቆይ ቆይ፣ አይ no ራስ respect በተሞላበት ጆከር ጠይቆ ሲጨርስ
የምንድን ድራማ ነው የምትፈልጉት ግን guys? ምንድን ነው ቲክቶክ ላይ ያለው ነገር? እሺ አንቺ ገንዘብ አሰባስበ
በመጀመሪያ እያስረዳው ነው እና ቪዲዮ ሰራሁኝ ትናንትና፣ እኛም እንትን እንላለን አሉ። ደወልኩለት ስልኩን ፈልጌ follow አድርጌው ዛሬ ነው follow ራሱ የመለሰልኝ። ከዛ ስልኩን ጠየቅኩት፣ ስልክ ማሳየት እችላለሁ። ከዛ ደወልኩለትና live ላይ ሆኜ ቀጥታ ደወልኩለት በስልኬ። ሰላም ካልኩት በኋላ እንደዚህ እንደዚህ አስቤ ነበር ስለው በጣም አመሰግናለሁ አለ። እዛው ልጆች እንዳሉ አካውንቱን ጠይቂልን አሉ። ወዲያው አካውንቱን ተቀባብለን እኔም በእኔ family ከ150,000 ምናምን ብር በላይ ሰብስቤለታለሁ። እያንዳንዷ receipt አለች እጄ ላይ ማለት ነው። የገባው የእሱ account ላይ በሱ ስም እሱ በሰጠኝ account ላይ ነው። እኔ ጋር ግን receipt ኡን ልከውልኛል። ይሄ ነው።
150,000 ብር።
ከዛ በላይ ይሆናል። አሁን እየገባ ከ2 ቀን በኋላ ልካለው ያሉ ልጆች አሉ። አሁን ማታ የሚገባ አለ ደውሎ መቀበል ያለበት 15።
አንቺ ይህንን ነገር ያደረግሽው ከሀቢባም ጋር ግንኙነት የለሽም አይደል?
ጆካ እኔ follow አላደርጋትም።
በቃ ቆይ እኛ ይኸውልሽ፣ አንቺንም እንደ በጎ ያደረግሽውን ነገር እንደ ክፉ እንዲታይብሽ አልፈልግም። እኔ ግልጽ ነው የምናገረው። ሀቢባ ጋር ገብታ አይታችሁ አታውቃላችሁ guys? ከታች ለሰው አጽድተን መሄድ ስለምንፈልግ ነው። እሺ አንቺ አሁን በቅንነት ነው ይሄን ያደረግሽው፣ ግን እኛ ደግሞ የፈለግነው መጥቶ ይኸውልሽ ተቸገርኩ ብሎ ነው አይደል መጣው። ከጀርባ ሌላ ድራማ አለ። ሀቢባ መጣቻ ሴቷን፣ እሱ በራሱ ፎቶ ቀዶ መጣ። ሀቢባ ልጅቷን አመጣኝ። ዛሬ እኛ የፈለግነው ትዳር ሚስቱ መሆኗን ማረጋገጫ እንፈልጋለን። ከሚስትነት ደግሞ የነፍስ አባቶቹን ቄሶቹ መጥተው እዚህ ፊት ለፊት ይዞ መጥቶ ማረጋገጫውን ሲናገር እኛ ትክክለኛ ማረጋገጫ እንፈልጋለን። ጥቅል ያንን ሲያደርግ ወደ ገንዘብ ማሰባሰብ አጥፍቶም ከሆነ ይቅርታ እንዲጠይቅ፣ ይቅርታ ከጠየቀ በኋላ ገንዘብ ወደ ማሰባሰብ ልንገባ ነበር። አሁን እኮ ነው የተነገረን እኛ። ከዛ እኛ ቤት ከፍተን ቤት ደወልኩለት ቴሌግራም ላይ ቀንኛ ምን አለ guys፣ ከምንሰዳደብ ከምንጓጠጥ ልጁን እናምጣና በዚህ መንገድ እንርዳው። ገባሽ አይደለ? ግን መጀመሪያ ዝም ብሎ ተቸግሬያለሁ ብሎ ስለመጣ ብቻ አይደለም፣ ማረጋገጫ እንፈልጋለን። ሰው ሞኝ አይደለም።
እንደ ሌሎቹ እኛ አሳልፈን እንካ እንቺ ብለን የሰውን ገንዘብ አናስበላም። እርዳታም ላይ ተሳትፈን አናውቅም። ይህንን ስንል ደወልኩለት፣ እያወራኝ እያለ ቴሌግራሙን አጥፍቶ live ላይ ገባ። Live ላይ እሺ ከገባህም ጥሩ። የሆነች ልጅ መጣ፣ ማስታወቂያ ዱባይ ሊሰራ ነው አለች። እኛ ማስታወቂያ አይደለም የምንፈልገው፣ ማስታወቂያውን በኋላ ትጠይቁታላችሁ። የምንፈልገው አሁን የተጀመረበትን እስከ መጨረሻ ፎቶ እስከ መቅደድ ልጅቷ ወጣ ሀቢባ እስከ መሸለም ያደረሰው ነገር ምንድን ነው? ይሄን ሀሳቡን እንድናገረው የምንፈልገው አልኳት። ኔትወርኩ ተቆራረጠ፣ በጣጠሰው፣ ቆራረጠው። ከዛ ላናግረን ሲል በቤት የገባው እንግዲህ ቤቴ ላይ የተሻለ ቴሌግራሙን ዘጋ። በሌላ ዘውዱ ይለናል፣ ዜድ ይለናል፣ በእንደዛ ያለ account ይለናል። እሺ ትክክለኛ ተበድሎ ከሆነ በቤቱ እየገባ ነው። Guest ላይ ቢመጣ እዚህ guest ቢመጣም በደንብ ይሰራል ኔትወርኩ። እዚህ guest ላይ ሲመጣ ይሄን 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 ነገር ሁኛለሁ፣ ይሄ ሚስቴ በዚህ በዚህ ለእኔ የነገረኝን እኔ መናገር አልፈልግም። ለእኔ የነገረኝን ነገር እሱ ሳይናገር እኔ መተንፈስ ውሸታም መባል ስለማልፈልግ እንደተበደለ ነው ለእኔ የነገረኝ። እንደዛ ከሆነ ለምን guest ላይ መጥቶ እዚህ አያስረዳም? ነው ድራማው ምንድን ነው? አንቺም ሳታቂ እኮ የተበላሽ፣ እኔ አሁን እንደተረዳንሽ ሳታቂ እንደተበላሽ ነው እየተናገርሽ ያለሽ። ተበዳይ ከሆነ ማረጋገጫ ይዞ ይምጣ። እንደ ሀቢባኛ ዝም ብለን guest ላይ አስገብተን እርዱ አትርዱ ብለን የሰውን ገንዘብ አናስበላም። ሚስቱ መሆኗን የ80 ሚስቱ መሆኗን ቢያንስ ስንትና ስንት ዓመት የቆዩ ናቸው። ቅድምም account ስትሰጪ መጀመሪያ ሀሳቡን ተናግሮ እንዴ guys፣ ይሄማ ከሆነ እኔና እኮ አንቺ በጀርባ በኩል አንድ ሰው ታምሜያለሁ ተቸግሬያለሁ በል በአንሶላ ጠቅልለን አምጥተን ተቸግሯል ባካችሁ እርዱ ብለን ገንዘብ መሰብሰብ ማለት እኮ ነው። 7 ዓመት እስከ ኮሮና ድረስ አውርቶኛል። እኔ ማረጋገጫ ግን መኖር አለበት። ለምን ሰውን እናስበላል? እኔ እኮ አሁን ምሳሌ ይሄ ሰው እንደዚህ ሆኗል ካልኩ እኔን የሚያከብረኝ ሁሉ ቢያንስ ከ1,000 ሰው በላይ ነው ገንዘብ የሚያስገባለት። ለምን ለቀጣይም ትምህርት ነው የሚሆነው። ሀቢባ በጀርባ በኩል 50,000 ብር ሸለምኩ ብላ ልጁን እንደገፋች አደረገች። ልጁ ደግሞ ተገፋ አላለቀሰ። Guest ላይና ችግርህን ተናገር ከመጀመሪያ እስከ ማጥፍተህ ከሆነ ይቅርታ ትጠይቃለህ። ግን ሚስት ለመሆኗ ማረጋገጫ በደንብ እንፈልጋለን። እስከ ምድር ድረስ አለኛ። ይሄ የኛ ስህተት ከሆነ በጨፈናው እርዱኝ፣ ኧረ አይደለም በጨፈናው ገንዘቡን አምጡ ከሆነ አይሆንም። ምክንያት በምን እግሩ ተቆርጦ ኩላሊቱ ለምን እውነታውን ነገር ተነጋግረን ለቀጣይም የተቸገሩ የታመሙ ጎዳና ላይ የወደቁ የሚረዳቸው ያጡ ትክክለኛ ተረጆች ስላሉ እነዛን መርዳት የሚችሉ ወንድም እህቶቻችን ደግሞ እነዛን እንዲረዱ እናድርግ። ሁሌ ታርዳም ቅመም ናት። እነ ተስፋ ያደርጋል የተለያየ group አለ። ለምን በሐሰትና በተጭበረበረ እንትን ሁሌ እየተበላ famous ስለሆንኩ እኔ አንድ ሰው ይዤ እመጣለሁ። እኔ እርዳታ አንድ ቀን ሰውን እርዱ ብዬ አሳትፌ አላውቅም። የሚፈልግ ሰው ካለ እኔን ይጠይቅ። ኮርቼ የምናገረው ለዚህ ነው።
የሚገባውን ካሳ አግኝቶ ፈገግታውን ሳቁን እንደምንመልስለት ምንም ጥርጥር የለውም። ለዚህ ደግሞ የሪያድ ኤምባሲ እየተከታተለ ይገኛል። ሰው ኢንሻአላህ ሁሉም ነገር ኸይር እንደሚሆን ተስፋ አደርጋለሁ። أباكم بس تسألون عن هذا الموضوع. Okay، دقيقة يا أخي አትደውሉ። ላይ ሁኝ የምትደውሉት ነገር ከሆነ እኔ በጣም የሚያናደኝ ነገር።